ርክ አክሊለ ዓመት።
ጌራራ ቲዩብ።
ሰላም ሰላም፣ በመላው ዓለም ለምትገኙ ለጌራራ ቲዩብ ቤተሰቦች እንዲሁም የተዋሕዶ ልጆች በያላችሁበት ሰላማችሁ እንደ ምድር አሸዋ እንደ ሰማይ ከዋክብት ብዝት ትርፍርፍ ይበልልኝ። ዛሬ እንግዲህ አባቶቻችን ስለ ፍቅር ምን አሉ የሚሰኘውን ትምህርት ይዘን በደንብ አድርገን እንማማራለን ማለት ነው። እስከ መጨረሻው ድረስ በትዕግስት አብራችሁን ቆዩ። አባቶቻችን ስለ ፍቅር እንዲህ አሉ። እግዚአብሔር ፍቅር ነው የሚለውን ቃል ለሰዎች የሰጠው ሰዎች ከእርሱ ጋር ያላቸውን ግንኙነት በዚህ ቃል እንዲጠሩበት ነው። ሰዎች ለምድራዊ ግንኙነታቸው ይህንን ቃል አላግባብ ሲጠቀሙ ቃሉ ትክክለኛውን ትርጉም ያጣል። አባ ኒኮላያስ ዘሰርቢያ የፍቅርን ትእዛዛት አታንቋሽሽ፣ አትናቅ፣ በእርሱ ነውና የእግዚአብሔር ልጅ የሆንከው። ይህንን በተላለፍከው ጊዜ የገሃነም ልጅ ትሆናለህ። አባ ማክሲማስ እግዚአብሔርን ማፍቀር ለእኛ ማንኛውንም ሰው ከማፍቀር ሊበልጥብን ይገባል። ቅዱስ ኒቆዲሞስ ክርስቶስን ማመኔ ብቻ ያድነኛል አትበል። ለእርሱ ልታሳየው የሚገባውን ፍቅር ካላሳየ መዳን የማይታመን ነው። ይህንንም በተግባር ነው ማሳየት ያለብህ። የእምነት ነገር ከሆነ አጋንንትም ያምናሉ ይንቀጠቀጡማል። ያዕቆብ ምዕራፍ 2 ከቁጥር 19 የተባለውን አትርሳ። ተግባራዊ ፍቅር ከልብ በሚመነጭ መልካም ስራዎች ነው የሚገለጠው። ይህንም ለጎረቤት በለጋስነት፣ በደግነት፣ በሩህሩህነት፣ በትዕግስትና ዕቃዎቻቸውን በጥንቃቄ በመጠቀም ማሳየት ይገባል። ሲቸገሩም በመደገፍ፣ ሲያዝኑም በማጽናናት፣ ሲታሰሩም በማስፈታት ማለትም ነው። አባ ማክሲማስ ዘናዚዞ እግዚአብሔር ለሰዎች ሁሉ በእኩል የፀሐይ ብርሃንን እንደሚያበራው እርሱን መምሰል የሚፈልጉ የብርሃንን ጮራ ለሰው ልጆች ሁሉ በእኩልነት ሊያንጸባርቁ ይገባል። ፍቅር በተፋችበት ስፍራ ጥላቻ ትኖራለች። እናም እግዚአብሔር ፍቅር ከሆነ ጥላቻ ደግሞ የሰይጣን ነው። እናም ፍቅር ያለው ሰው እግዚአብሔር አለው፣ ሰይጣንንም መከላከልና መቆጣጠር ይችላል። ቅዱስ ባስልዮስ ዘቂሳርያ ታላቁ ፍቅር የኃጢአትን ብዛት ይሸፍናል። አንደኛ ጴጥሮስ ምዕራፍ 4 ከቁጥር 8። ይህም ማለት ጎረቤቱን የሚያፈቅርን ሰው እግዚአብሔር ኃጢአቱን ይቅር ይለዋል። አባ ቴዎፋን መናኙ ለክርስቶስ ያለን ፍቅር እያደገ ሲመጣ ወደ ሰዎችን ጎረቤትን ማፍቀር ያድጋል። እውነትን ወደ ማፍቀር፣ ቅድስናን ወደ ማፍቀር ይሄዳል። ንጽህናን፣ መለኮታዊ የሆነውን ሁሉ፣ ሕያውነት ያለውን ሁሉና ዘላለማዊ የሆነውን ማፍቀር ይሆናል። እነዚህ ሁሉ ተፈጥሯዊ የፍቅር ማሳያዎች የክርስቶስን ፍቅር ያሳዩናል። ክርስቶስ ሰው የሆነ አምላክ ነው። ሁሌም ለእርሱ ያለን ፍቅር ማለት ለአምላክና ለሰው ያለን ፍቅር ማለት ነው። ክርስቶስ አምላካችንን ስናፈቅር መለኮታዊ ሕያውና ክርስቶስ ሰዎች ላይ የሚወደውን ነገር ሁሉ እናፈቅራለን፣ እንወዳለን። ሰዎችን ስለ እነዚህ ምክንያቶች ብለን ካልሆነ የእውነት ልናፈቅራቸው አንችልም። ሌላ አይነት ማንኛውም ፍቅር የውሸት ፍቅር ነው። ክርስቶስ የሰጠንን ፍቅር ሁልጊዜም በልባችን ልንይዝ ይገባል። ይህም በቀላሉ በጥላቻና በፍቅር አልባነት በሰዎች የሚቀየር ነው። ለሰዎች እውነተኛ ፍቅር የሚመጣው ለፈጣሪ ካለን ፍቅር እናም ለእግዚአብሔር ያለንን ፍቅር ሕግጋቱን ወደ መጠበቅ ስምምነት ያድጋል። ቅዱስ ጆስቲን ፍቅር የጸሎት ፍሬ ነው። በትዕግስትም ለረጅም ጊዜ በጸሎት የሚቆይ ሰው ነገሮችን በይፋ ለመተው ማመልከቱ ነው። ስለዚህም ራሱን መግዛቱ ነፍሱን እግዚአብሔርን ወደ ማፍቀር ይመልሰዋል። ቅዱስ ይስሐቅ ሶርያዊ በአንተ ውስጥ ምንም አይነት ፍቅር ካላገኘ፣ ነገር ግን ማግኘት የምትፈልግ ከሆነ የፍቅርን ስራዎች ስራ። በመጀመሪያው ያለ ፍቅርም ቢሆን እንኳን ስራው የፍቅርን ስራ። ጌታም ያንተን ምኞት፣ ትግልና ፍቃድ ተመልክቶ ፍቅርን በልብ ውስጥ ለዘላለም ያኖረዋል። አባ እምብሮስ ዘኦብቲና። ስለሆነም ስለ ፍቅር ይህን ያህል አባቶቻችን ያሉትን እያነሳን ከተነጋገርን ከተማማረን እጅግ በጣም አባቶቻችን በነገራችን ላይ የሚያስተምሩት የሚናገሩት ቃል በሰው ልብ ውስጥ በሰው ሕሊና ውስጥ ታትሞ የሚኖር እንዲሁም ደግሞ ሕሊናችንን እንድናስተውል በማድረግ ለትልቅ ደረጃ የሚያበቃን ድንቅ ጽሑፍ ጽፎልን አልፏል ማለት ነው። እንግዲህ የእነሱን ጽሑፍ በማንበብ እኛም ፍሬ እንድናፈራ የአምላካችን የእግዚአብሔር ቅዱስ ፍቃድ ይሆንልን። በመጨረሻም ንቃ የምትል ሀሳቤን ዘርዘር ባለመልኩ አቅርቤ የምንሰነባበት ይሆናል ማለት ነው። ወደዛ ወስዳችኋለሁ። ወንድሜ ወይም ደግሞ እህቴ ንቃ ወይም ደግሞ ንቂ። ምርጥ ሀሳቦች በአእምሮ ውስጥ እየመጡ በተግባር ካላዋልካቸው፣ ራስን ከሌሎች ጋር የምታነጻጽር ከሆነ፣ የሚጠቅም ነገር ላይ ሳይሆን የማይጠቅም ላይ ጊዜን ካቃጠልክ፣ ሰዎች ስለ እኔ ምን ያስቡ ይሆን ብለህ መጨነቅ ከጀመርክ፣ ትላንት ስላለፍከው ሕይወት ሁሌም የሚቆጭ ከሆነ፣ ነገ ምን እሆናለሁ ብለህ የምትጨነቅ ከሆነ፣ እቅድ በጣም ከበዛ፣ ሰውን ለመለወጥ ሁሌም የምትሞክር ከሆነ፣ ምንም የማይጠቅም ክርክር ውስጥ ራስህን ካገኘ፣ ለምትሰራው ስራ ደስታ ቢስ ከሆንክ፣ ሕይወት በጣም እየባከነ ነውና ንቃ ወይም ደግሞ ንቂ። ስለሆነም ሁላችንም አሁን የነገርኳችሁን አንኳር ሀሳቦች በመያዝ እንድትነቁ መልእክቴ ነው ማለት ነው። ራሳችንን ከሌሎች ጋር ማነጻጸር የለብንም። ምርጥ ምርጥ ሀሳቦችን በአእምሮአችን እያፈለቅን በአእምሮአችን እያሰብን እነዛን ያሰብናቸውን ሀሳቦች በተግባር ላይ የማናውላቸው ከሆነ፣ የሚጠቅመንን ነገር ሳይሆን በማይጠቅመን ነገር ላይ ጊዜያችንን የምናቃጥል የምናጠፋ ከሆነ፣ ሰዎች ይህን ነገር ብሰራ ምን ይሉኛል የሚለውን ነገር የሰዎችን ይሉኝታ የምንፈራ ከሆነ፣ ትላንት ስላሳለፍነው ውድቀት ህይወት የተለያዩ ነገሮችን እያሰብን የሚቆጨን ከሆነ፣ ነገ ምን እሆናለሁ ብለን የምንጨነቅ ከሆነ፣ እቅዳችን በጣም እጅጉን ከበዛ፣ ሰውን ለመለወጥ ሁሌም የምንሞክር ከሆነ፣ ምንም በማይጠቅመን ርዕስ ውስጥ ወይም ክርክር ውስጥ የምንገባ ከሆነ፣ ሌሎች ነገሮችም የዘረዘርኳቸውን ነገሮች የምናደርግ ከሆነ መቼም ስኬታማ መሆን ስለማንችል እነዚህ ነገሮች ወደ ተግባር በሕይወታችን ማምጣት አለብን ማለት ነው። ያስተማረን የገሰጸን የአባቶቻችን አምላክ ልዑለ ባሕርይ እግዚአብሔር የተመሰገነና ከፍ ከፍ ያለ ይሁን። ሁላችሁም አብራችሁኝ ስለቆያችሁ በጣም አመሰግናለሁ። ሀገራችን ኢትዮጵያ ሕዝቦቿን እግዚአብሔር አምላክ ይባርክ ይቀድስ። በያላችሁበት ሁላችሁም ቸር ሰንብቱልኝ።